በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶሳውያን የክርስቶስ ቤተሰቦች በያላችሁበት እንደምን ዋላችሁ? እንደምን አመሻችሁ? አሜን። እግዚአብሔር ይመስገን። እንኳን ለእመቤታችን ለድንግል ማርያም ልደት አደረሳችሁ አደረሰን። እግዚአብሔር እንደወደደ እንደፈቀደ ስለ እመቤታችን ስለ ድንግል ማርያም ልደት እንነጋገራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ተፈሥሑ በእግዚአብሔር ዘረድአነ ወየብቡ ለአምላከ ያዕቆብ። ንሥኡ መዝሙረ ወሀቡ ከበሮ። መዝሙር ሐዋዝ ዘምስለ መሰንቆ። መዝሙር 80 ቁጥር 1 ላይ መዝሙረኛው ቅዱስ ዳዊት የተናገረው ሕያው ቃል ነው። ቅዱስ ዳዊት ሰባት ሀብታት የተገለጡለት፣ እስከ ዓለም ፍጻሜ ድረስ የሚነሱ ጻድቃንን እንዴት እንደሆኑ ትንቢት የተናገረ፣ በትንቢት መነጽር ስለ ሰው ልጆች የመሰከረ የተናገረ፣ ስለ እመቤታችንም በሰፊው ምስጢር የተገለጠለት ንጉሣችን ፈጣሪያችን እግዚአብሔር እንደ ልቤ የምለው ሰው አገኘሁ ብሎ የመሰከረለት ሲናገር፣ በረዳን በእግዚአብሔር ደስ ይበለን፣ ለያዕቆብ ፈጣሪም እልል በሉ፣ ምስጋና አቅርቡ፣ ምስጋናን ይዛችሁ ከበሮን ስጡ፣ ምስጋና ከመሰንቆ ጋራ ያማረ ነው ብሎ ቅዱስ ዳዊት ተናግሯል። በረዳን በእግዚአብሔር ደስ ይበላችሁ ብሎ ሲናገር እግዚአብሔር እስከ ዓለም ፍጻሜ ድረስ ሰዎችን እየረዳ፣ እያጽናና፣ እያረጋጋ፣ ሐሳበ ልቦናቸውን እየፈጸመ፣ በጎደለ እየሞላ፣ የተሰበሩትን እየጠገነ፣ የራቁትን እያቀረበ፣ መካኖች እንዲወልዱ እያደረገ፣ ያዘኑትን ሐዘናቸውን ወደ ደስታ እየለወጠ ሰዎችን እንደሚያከብር መንፈስ ቅዱስ የገለጠለትን ቅዱስ ዳዊት ሲናገር በረዳን በእግዚአብሔር ደስ ይበላችሁ ብሎ ተናግሯል። እንግዲህ የእናታችን የድንግል ማርያም እናት አባት ቅዱስ ኢያቄምና ቅድስት ሐና ለብዙ ዘመናት አዝነው ተክዘው ይኖሩ ነበረ። ስለምን ቢሉ ልጅ አልነበራቸውም። ከማህበረሰብ ተለይተው መካኖች እያሉ ሰዎች ሲሰድቧቸው፣ ሲያንቋሽሿቸው እግዚአብሔር አንድ ቀን ይጎበኘናል እያሉ በእምነት ጸንተው የሚኖሩ፣ ሁልጊዜ ወደ ቤተ እግዚአብሔር የሚገሰግሱ፣ ያላቸውን ለቤተ እግዚአብሔር የሚያስረክቡ፣ ሕሊናቸውን ለእግዚአብሔር የሰጡ፣ ልቦናቸውን ስብር አድርገው ለእግዚአብሔር ያስረከቡ፣ ፈሪሃ እግዚአብሔር ያላቸው፣ ሕግን ጠብቀው የሚኖሩ ሁለቱ ጥንዶች ትዳራቸውን አክብረው በፍቅር፣ በትሕትና፣ በቅድስና የሚኖሩ ሰዎች ናቸው። ስለዚህ ቅድስት ሐናና ቅዱስ ኢያቄም ወደ ቤተ እግዚአብሔር እየገሰገሱ ልጅ ብትሰጠን፣ ሴት ልጅ ከሰጠህን እኛን ትርዳን አንልም። ሞሰብ ሰፍታ ቤተ እግዚአብሔርን ታገለግላለች። ወንድ ልጅም ቢወለድ አርሶ ቆፍሮ ነግዶ ይርዳን አንልም። አንተን የሚያገለግል ልጅ ስጠን ብለው እግዚአብሔርን ይማጸኑ ነበረ። ጊዜው ሲደርስ እግዚአብሔር ቅዱስ ኢያቄምና ቅድስት ሐናን ጎበኛቸው። ያን የደረቀውን ማኅፀን ያለመለመ እግዚአብሔር ነው። በረዳን አለ ቅዱስ ዳዊት። የረዳቸው፣ ያጸናቸው፣ ያበረታቸው፣ የቀደሳቸው ከማህበረሰቡ ተለይተው ሲያዝኑ ሲተክዙ የነበሩትን ንጉሣችን ፈጣሪያችን እግዚአብሔር ቅዱስ ኢያቄምና ቅድስት ሐናን ጎበኛቸው። ነሐሴ 7 ቀን እመቤታችን ቅድስት ሐና ስትጸንስ የደረቀው ማኅፀን ሲለመልም፣ ከተጸነሰች በኋላ ብዙ በሽተኞች እየመጡ ሰውነቷን እየነኩ ይድኑ ይፈወሱ ነበረ። ሙታንም ይነሱ ነበረ። ለምጻሞችም ይነጹ ነበረ።
በዚህን ሰዓት ታምር እያደረገች፣ ሙታንን እያስነሳች፣ ለምጻምን እያነጻች ሲመለከቱ አይሁዳውያን ለምቀኝነት አያርፉምና ከነዚህ የተወለዱት ዳዊት፣ ሰሎሞን እንደ ሰም አቅልጠው እንደ ገል ቀጥቅጠው 40 40 ዘመን ገዙን። ከነዚህ የሚወለደው ደግሞ ምን ይሆን? ምን ያደርገን ይሆን? በጅራፍ ይገርፈናል፣ በጅራፍ አለንጋ ይገርፈናል፣ በእሳት ያቃጥለናል። ስለዚህ ሳይቃጠል በቅጠል አስቀድመን ማጥፋት አለብን ብለው በምቀኝነት አሰቡ። አስበውም አልቀሩ። ቅዱስ ኢያቄምና ቅድስት ሐናን በእሳት ለማቃጠል ሲሄዱ መልአኩ ቅዱስ ገብርኤል ከእግዚአብሔር ምሕረትን ይቅርታን ወደ ሰው ልጆች ይዞ የሚመጣ፣ ከሰው የሰውን ጸሎት አስራቱን በኩራቱን ወደ እግዚአብሔር የሚያደርስ መልአኩ ቅዱስ ገብርኤል ያበሰራቸውም እሱ ነው። ብስራቱን የተናገረም ድንግል ማርያም እንደምትወለድ አባቶቻችን ነቢያት ትንቢት የተናገሩላት፣ ሱባኤ የገቡላት፣ በተለያየ መልኩ የመሰሉላት፣ ቅዱስ ዳዊትም በመሰንቆ መስሏታል። መሰንቆ የተባለች እመቤታችን ድንግል ማርያም ናት። ከበሮም የተባለ ንጉሳችን ፈጣሪያችን እግዚአብሔር ነው። ከበሮ እንግዲህ ጠፍሩ የተለጎመበት ጠፍሩ ንጉሳችን ፈጣሪያችን እግዚአብሔር ግርፋቱ ነው። ስለዚህ መሰንቆ የተባለችቱን ድንግል ማርያምን ቅዱስ ኢያቄም ቅድስት ሐና እንድትወለድ የእግዚአብሔር ፈቃድ ስለሆነ መልአኩ ሊባኖስ ወደሚባል ተራራ ይዘሃት ውጣ ብሎ ለቅዱስ ኢያቄም ሲነግረው ኢያቄምም ቅድስት ሐናን ሊባኖስ ወደሚባል ተራራ ይዟት ይወጣል። ምንም አልነበራቸውም። እህል የሚያበስሉበትም ጊዜም ሰዓትም ስላልደረሰ ሰዓቱም አይሁዳውያን እንዳያቃጥሏቸው እንዳይገሏቸው መልአኩ ስለነገራቸው በችኮላ ነበር ተነስተው የሄዱት። ጥሬ ነው ይዘው የወጡት። ያን ጥሬውን ይዘው ከወጡ በኋላ እመቤታችን 9 ወር ከ5 ቀን ሲፈጸም ግንቦት 1 ቀን ስትወለድ ያላቸውን ንፍሮውን ቀቅለው ለተራቡ ለተጠሙ አብልተዋል፣ አጠጥተዋል። ድንግል ማርያም ስትወለድ ዓለም በሙሉ ብርሃን ሆነ፣ ድህነት ተጀመረ። የሰላም እናት የፍቅር እናት ስትወለድ ፀሐይን ከሰባት እጅ አብርታ ፀሐይን በዝብዛታለች። ድንግል ማርያም ስትወለድ ከፀሐይ ሰባት እጅ ታበራለች። ስለዚህ ሊቁ ቅዱስ ኤፍሬም ሲናገር ብርሃንኪ የዐቢ እምብርሃነ ፀሐይ፣ ብርሃንሽ ከፀሐይ ሰባት እጅ ያበራል ብሎ ተናግሮላታል። ድንግል ማርያም መላ ሰውነቷ ብርሃን ነው። መላ ሰውነቷ ፍቅር ነው፣ ሰላም ነው። በዚህም ጊዜ ቅዱስ ኢያቄምና ቅድስት ሐና ተደሰቱ ማለት ነው። ሐዘናቸው ወደ ደስታ ተለወጠ። አጥተው ሳለ አገኙ። በረከትን ረድኤትን ተጎናጸፉ። እግዚአብሔር ጎበኛቸው፣ እግዚአብሔር ረዳቸው። በረዳን በእግዚአብሔር ደስ ይበለን ብሎ ቅዱስ ዳዊት እንደተናገረ እግዚአብሔርን በደስታ ሆነው አመሰገኑት። ለዚህ በረከት፣ ለዚህ ረድኤት፣ ለዚህ ኃይል ያበቃህን እግዚአብሔር ሆይ ተመስገን ብለው የያዕቆብ ፈጣሪን አመሰገኑ። ለእግዚአብሔር ምስጋና አቀረቡ፣ ደስ እያላቸው ማለት ነው። ማህበረሰቡም ከነሱ ጋር ተደሰተ። ስለምን ሲባል ያ የደረቀውን ማህፀን ያለመለመ፣ የወደቁትን ያነሳ፣ የተረሱትን ያልዘነጋ፣ ትንኝን የማይረሳ ሕያው እግዚአብሔር ቅድስት ሐናና ቅዱስ ኢያቄምን ስለጎበኛቸው የበረከት የረድኤት ልጅ የሆነችውን ስለሰጣቸው ቅዱስ ኢያቄምና ቅድስት ሐና በደስታ እግዚአብሔርን አመሰገኑ፣ ለእግዚአብሔር ምስጋና አቀረቡ። በረከቱን ረድኤቱን እግዚአብሔር አደላቸው። ኃጢአታቸው በደላቸው እንደተደመሰሰላቸው፣ እግዚአብሔር እንደረዳቸው፣ በመካከላቸው እግዚአብሔር እንዳለ፣ በሚወጡበትም በሚገቡበትም እግዚአብሔር እንዳለ አምነው ለእግዚአብሔር ምስጋና አቀረቡ። ስለዚህ ድንግል ማርያም ስትወለድ በረከት ይዛ መጣች፣ ረድኤት ይዛ መጣች፣ ድህነትን ይዛ መጣች። ግንቦት 1 ቀን ድንግል ማርያም ስትወለድ ዓለም በሙሉ ብርሃንን አየ ማለት ነው። ያ ኃጢአት በደል የበዛበት ዓለም 5500 ዘመን ሊፈጸም 15 ዓመት ሲቀረው ነው ድንግል ማርያም የተወለደችው። 5500 ዘመን የነበረውን ኃጢአት የነበረውን በደል ለማስደምሰስ ድንግል ማርያም ተወለደች። አባቶቻችን ነቢያት የተናገሩላት፣ ሱባኤ የገቡላት የበረከት እናት፣ የረድኤት እናት፣ ዓለምን ለማዳን፣ ዓለምን ለማስባረክ፣ ዓለምን ለማስቀደስ የጠፋውን ንጉሳችን ፈጣሪያችን የሚፈልገው በማን ተገልጦ ነው ሲባል በድንግል ማርያም ስጋ ተገልጦ ነው። ስለዚህ ድንግል ማርያምን አባቶቻችን እንግዲህ አዳምን ተስፋ ያደረገ ማን ነው ሲባል ድንግል ማርያም ነው። ስለዚህ ነው አባ ሕርያቆስ ምን አለ? አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተባረረ ጊዜ የአዳም ተስፋው አንቺ ነሽ። የአብርሃም እንግዳ አንቺ ነሽ። የሃይማኖቱን ዋጋ የምታሰጪው መዓዛሁ ለይስሐቅ፣ የይስሐቅ መስዋዕቱ አንቺ ነሽ። ወሰዋስው ለያዕቆብ፣ የያዕቆብ መሰላል አንቺ ነሽ። በብዙ መልኩ አባቶቻችን ከአዳም ጀምረው አባቶቻችን ትንቢት ተናግረዋል፣ ሱባኤ ገብተዋል። ዘካርያስም ተፈሥሒ ተፈሥሒ እያለ ትንቢት ይናገር ነበረ። ትፍሥሕት ዘዘካርያስ፣ የዘካርያስ ደስታው አንቺ ነሽ። የደስታ መጨረሻ የሌለሽ አንቺ ደስታን የምትሰጪ፣ ያዘኑት ሁሉ የሚጽናኑብሽ፣ የወደቁት ሁሉ የሚነሱብሽ፣ የተራቡት ሁሉ የሚጠግቡብሽ፣ የተጠሙት ሁሉ የሚረኩብሽ፣ የታመሙት ሁሉ የተፈወሱብሽ፣ ከእናትሽ ማኅፀን ጀምረሽ ታምር ስታደርጊ የነበርሽ፣ ሙትን ያስነሳሽ አንቺ ነሽ ብለው እነ ቅዱስ ኤፍሬም እና አባ ሕርያቆስም ዘምረውላታል ማለት ነው። አባቶቻችን ነቢያትም በአንቺ እንድናለን ብለው ተናግረዋል። በእሷ እንደሚድን ዓለም በሙሉ በድንግል ማርያም እንደሚድን፣ ዓለም ከመፈጠሩ በፊት ድንግል ማርያም በሕሊና ሥላሴ ታስባ ትኖር ነበረ። ያ ነገር ጊዜው ደረሰ፣ ሰዓቱ ደረሰ። ድንግል ማርያም ምርጥ የሆነችው፣ ምርጥ ዘር የሆነች፣ የተቀደሰች፣ የተባረከች፣ ኃይል ያላት፣ ቅድስና ያላት፣ ንጽሕና ያላት፣ ከ10ሩ ማዕረግ የደረሰች፣ ከ10ሩ ማዕረግ በላይ፣ ከቅዱሳን መላእክት፣ ከጻድቃን ከሰማዕታት በላይ የሆነች እናታችን ድንግል ማርያም ለሰው ልጆች ምን ይዛ መጣች ሲባል ደስታን ይዛ መጣች፣ ሰላምን ይዛ መጣች፣ ፍቅርን ይዛ መጣች፣ ሕይወትን ይዛ መጣች፣ ድህነትን ይዛ መጣች። አልጫው ዓለም የሚጣፍጥባት ማናት ሲባል ድንግል ማርያም ከሁለቱ ጥንዶች የተገኘች። ስለዚህ ነው አባ ሕርያቆስ ምን አለ? ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በዋዛ በፈዛዛ በዝሙት ሰዎች በልተው ጠጥተው በሚያመጡት የተወለድሽ አይደለሽም። በአምላካዊ ሕግ ከኢያቄም ከሐና ተወለድሽ እንጂ። ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ አላ በቅድስና ወበንጽሕ ስርጉተ አንቲ። ድንግል ሆይ አንቺ ርስሐተ ኃጢአትን ከአንቺ በፊት እንዳሉ ሴቶች ከአንቺም በኋላ እንደሚነሱ ሴቶች አይደለሽም። በንጽሕና በቅድስና ያጌጥሽ የተሸለምሽ ነሽ እንጂ ብሎ አባቶቻችን ነቢያት የተናገሩትን የተረጎመላት፣ ያመሰጠረላት፣ ያመሰገነላት ማን ነው ሲባል አባ ሕርያቆስ ነው። መልአኩ ቅዱስ ገብርኤል ምንድን ነው ያላት? ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ቢሆን ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል ብሎ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈልን ምዕራፍ 1 ቁጥር 26 ጀምረን ስንመለከት፣ ስለዚህ እመቤታችን ደስታን ይዛ የመጣች፣ በረከትን ይዛ የመጣች፣ ቅዱስ ኢያቄምና ቅድስት ሐናን ያስደሰተች፣ ዓለምን በሙሉ ያስደሰተች፣ ድህነትን ያሰጠች፣ ብርሃንን ያሰጠች፣ ከጨለማ ወደ ብርሃን፣ ከሐሳር ወደ ክብር፣ ከሞት ወደ ሕይወት የተሸጋገርንባት ድልድያችን፣ መሰረታችን፣ ጉልላታችን ድንግል ማርያም ግንቦት 1 ቀን ጌታችን ፈጣሪያችን ኢየሱስ ክርስቶስ ከመምጣቱ በፊት 15 ዓመት ቀደም ብላ የተገኘች እናታችን ንግሥተ ነገሥታት የተባለች የሰማይና የምድር ንግሥት፣ ሰማይና ምድር የማይችሉትን የቻለች፣ የወሰነች፣ ያረጋገጠች፣ ድህነትን ለዓለም በሙሉ የሰጠች፣ ንጉሳችን ፈጣሪያችን እግዚአብሔር የመረጣት፣ የቀደሳት፣ የለያት፣ ያከበራት ድንግል ማርያም ናት። ስለዚህ ምንድን ነው ያለው አባ ሕርያቆስ ሲናገር? በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ። እግዚአብሔር ከሰማይ ሆኖ በአራቱ ማዕዘን ተመለከተ። እንዳንቺ ያለች ግን በቅድስና በንጽሕና የተዘጋጀች ሴት አላገኝም ተብሎ የተነገረላት የተመሰከረላት ድንግል ማርያም ናትና ለእኔም ለእናንተም በረከቱን ረድኤቱን እንድታሳድርብን አምላካችን ፈጣሪያችን እግዚአብሔር ይፍቀድልን። ድንግል ማርያምን የያዘ አይወድቅም። ድንግል ሆይ ለምኝልን ያለ አያፍርም። ድንግል ማርያምን የተማጸነ የሚያጣው ነገር የለም። ጭንቀቱ ይወገድለታል፣ ኃይል ያገኛል። ማኅፀን የምታስከፍት፣ ኃይል የምታሰጥ፣ የምታጽናና፣ የምታረጋጋ፣ ተስፋ የምትሆን፣ ሰላምን የምትሰጥ፣ ፍቅርን የምትሰጥ፣ የምታረጋጋ፣ በወጣንበት በገባንበት የምትወጣ የምትገባ፣ ቤዛዊተ ዓለም ተብሎ የተመሰከረላት፣ ዓለም የሚድንባት፣ የድህነት ምክንያት የሆነች፣ እግዚአብሔር የተገለጠባት ድንግል ማርያም ናትና በድንግል ማርያም አምነን በቃል ኪዳኗ በምልጃዋ ጸንተን ደስ ሊለን ይገባል። ስለዚህ በገጠርም ሆነ በከተማም ሆነ ተሰብስበው የሰው ልጆች ንፍሮ የሚቀቅሉ ስለምንድን ነው ሲባል ድንግል ማርያም በማኅፀን ሁና ቅዱስ ኢያቄምና ቅድስት ሐና ሊባኖስ ከሚባል ተራራ ይዘዋት ከወጡ በኋላ ያላቸውን ጥሬውን ቀቅለው ለሰው ልጆች ምግብ ስላቀረቡ በዚህ የተነሳ የሰው ልጆች በእመቤታችን ስም እየተሰበሰቡ ግንቦት 1 ቀን ማህበረሰቡ ድንግል ማርያምን እየተማጸነ ንፍሮ አብሮ ይበላል። አብሮ መብላት ፍቅርን ስለሚያመጣ፣ ሰላምን ስለሚያመጣ፣ አንድነትን ስለሚያጠናክር አንድ እንድንሆን ሰላም ፍቅር የሚመጣው በድንግል ማርያም ስለሆነ የተበተነው ዓለም የሚሰበሰበው በድንግል ማርያም ነው። የወደቀው ዓለምም የሚድነው በድንግል ማርያም ነው ብለን አምነን ተሰብስበን የእሷን ስም እየጠራን ደስ እያለን ያለውን ተካፍለን እንበላለንና ድሆችን እያሰብን ከድሆች ጋር እንድንበላ መድኃኔዓለም በቸርነቱ ይርዳን። የእናታችን የድንግል ማርያም በረከቷ ረድኤቷ በሁላችን ላይ እንዲያድር የመድኃኔዓለም መልካምና በጎ ፈቃዱ ይሁንልን። በረዳን በእግዚአብሔር ደስ ይበለን አለ ቅዱስ ዳዊት። ቅድስት ሐናና ቅዱስ ኢያቄም ደስ እንዳላቸው ድንግል ማርያም እንዳገኙ እኔም እናንተም ደስ ሊለን ይገባል። ሐዘንን ማስወገድ፣ ጥላቻን ማስወገድ ከሰው ልጆች ይጠበቃል። ኃይልን ያሰጠች፣ ከእግዚአብሔር ጋር የታረቅንባት፣ አንድነትን ያገኘንባት፣ ስጋውን ደሙን ያገኘንባት፣ የስጋው የደሙ መገኛ ማናት ሲባል ድንግል ማርያም ናትና ንጉሳችን ፈጣሪያችን እግዚአብሔር በበረከት በረድኤት እንዲጎበኘን መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።